Like፣ subscribe፣ notification።
ሰላም ውድና የተከበራችሁ የፍሬ YouTube channel ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ እንዲሁም የደውል ምልክቷን በማጥቆር ሁሌ እኔ ቪዲዮ በምለቅበት ሰዓት notification ወደ እናንተ ከች እንዲል ይረዳል ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ አዲስ ነው፣ አሳዛኝም ነው ወይስ ምንድን ነው የሚለውን ነገር እንግዲህ አብረን እንመለከታለን። Thumbnail ላይ እንዳያችሁት የአንዲት ኢትዮጵያዊት እህታችን ፎቶ ነው ማለት ነው። እቺ እህታችን ያለችው ቤሩት ነው። እንግዲህ ስደት ዓለም ላይ ስንወጣ ለስራ ነው፣ ሁላችንም በየፊናፊናችን ያለ ነው። እና እቺ እህታችን ደግሞ ከማዳም ዶላር ዘርፋ ጠፍታለች ተብሏል። አንዴ አላቅም እኔ ምን እንደሆነ፣ ከሀገራችን ለምን እንደተሰደድን ራሱ ግራ የሚገባን ሰዎች አለን። እግዚአብሔር ልቦና ይስጠን ነው ምለው። ምንም ማለት አልፈልግም። ነግበኔ የሚለው ነገር ነው። ነግበኔ ሲባል ግን እኔ ነግበኔ የሚባለው በመልካም ነገር ነው እንጂ በመጥፎ ነገር ነግበኔ ማለት አልፈልግም። ምክንያቱም ሌብነት እቃወማለሁ። ከዚህ በፊትም እንዳያችሁት ሚዲያ ላይ በጣም ተራግቦ የነበረው ብሩኬ ዩቲዩብ የሚባለው እንግዲህ በበጎ አድራጎት እየሰራ እያጭበረበረ ብር እየዘረፈ ነው ተብሎ በጣም ብዙ ነገር እየተወራ ነው ያለው። እንግዲህ መልካም የሚሰሩት ራሱ በጣም የሚያጠራጥርበት ጊዜ ነው የደረስነው ማለት ነው። እና እቺ እህታችን እንድ አፋልጉኝ ጥሪ የለጠፈው ጉርሻ ዩቱብ ይባላል። እንግዲህ ከመዳም ቤት ግን ብር ሰርቃችሁ የምትጠፉ ልጆች ተጠንቀቁ። የማንም ይሁን የማን የሰው ሀቅ አትብሉ። ሺህ አመት ላትኖሩ እንደዚህ መስገብገብ ምንድን ነው? ከጉርሻዎች ጋር ክፉኛ ነው የምትጣሉት። ካልተመቻችሁ ስራውን ለቆ መውጣት እያለ የምን የሰው ገንዘብ ይዞ መጥፋት ነው ብሏል። አዎ፣ ካልተመቸን መዳም ቤት አልፈልግም፣ አልሰራም፣ ወይ ሀገር አሳፍሪኝ ወይ የመጣውበት መክተብ አሳ እንትን ውሰጅኝ ብለን መናገር ነው እንጂ ዘርፈንና ሰርቀን ወጥተን ያልሆነ ቦታ ነው የምንወድቀው፣ ራሳችንን የምንጎዳው። እስር ቤቱ ተሸጉረውን አገራችን ራሱ መግባት ይናፍቀናል ማለት ነው። እንደምናያቸው ኢትዮጵያውያኖች በሳውዲ አረቢያ እንደምታዩት ምንም አይነት ወንጀል ሳይሰሩ፣ ሳይዘርፉ፣ ምን ሳይሉ ነው እስር ቤት ውስጥ እየተሰቃዩ ያለው። እንኳን እንደዚህ ወንጀል ሰርታችሁ ሰው ሀገር ላይ እስር ቤት ገብታችሁ ያየው ሊያውቀው ይችላል ማለት ነው። ስለዚህ ተጠንቀቁ ብሎ አስተላልፏል ማለት ነው። እቺ እህታችን ገኒ ትባላለች። ያለችበት ቦታ የምታውቁ ለጉርሻ page እንድታስተላልፉ በፈጣሪ ስም እለምናችኋለሁ ብሎ እንግዲህ ከሰላምታ ጋር አቅርቧል ማለት ነው። ጉርሻ page ን የማታውቁት ጉርሻ page ብላችሁ ፌስቡክ page ላይ search ብታደርጉ በአማርኛ ከጻፋችሁ ይመጣላችኋል ማለት ነው። እና ውድ እህቶቼ የወጣንበትን አላማ አንርሳ። ተው ተው ተው። የሰው ሀቅ ምንም አያደርግልንም። ስራም ብናጣ እንኳን ወደ እግዚአብሔር ወደ ፈጣሪያችን ጸሎት እያደረግን ስራ እንድናገኝ እርዳኝ ብለን መማጸን ነው እንጂ ስንቸገርም ቢሆን እነሱ ክፉኛ ተናገሩን ተናደድን ብለን ለምን እንደዚህ ያሉኝ ብለን ያላቸውን ገንዘብና ንብረታቸውን ይዘን መጥፋት የለብንም ማለት ነው። እና ውድ እህቶቼ ተጠንቀቁ፣ የራሳችሁ ሀቅ ነው የሚሻላችሁ። አንዲት እህቴ ደግሞ ባለፈ ለታ ያጫወተችኝ ነበረ። ይህ እውነተኛ ነው። ያለችው ስደት ዓለም ላይ ነው እንደኛ። አሁን የምሰራባቸው ሰዎች በጣም በጥርጣሬ በተሞላ መልኩ ነው እንግዲህ ቤት ውስጥ ዘግተውባት እስከ መውጣት ድረስ። ምክንያቱም ከዛ በፊት እዛ ቤት የምትሰራዋ ሰራተኛ ወይም ኢትዮጵያዊት እንግዲህ ዘርፋት እንደወጣች ነው የተናገረችው። መኖሪያ ፍቃድ የላትም። እንዳሰበችው ያቺ ልጅ መኖሪያ ፍቃድ ስለሌለኝ ያው እንደ ሕጉ አረብ ሀገራት ሁሉም ሀገር ሕግ አለ። መኖሪያ ፍቃድ የሌላቸው ሕገወጥ የሆኑ ሰዎችን እንዳታሰሩ፣ ስታሰሩ ከተያዛችሁ እስከ 50 ሺህ ዶላር እና ወይም እስከ 50 ሺህ ሪያል እስከ 50 ሺህ ድርሃም ቅጣት ይኖረዋል ተብሎ የሀገሩ ሕግና ደንብ ነው ማለት ነው። ስለዚህ 50 ሺህ ብር ከምትቀጣ እኔን ሰርቄ የሄድኳት ገንዘብ እሱ ሁሉ ስለማያወጣ ትታኝ ትሄዳለች ብላ ነበር ያሰበችው። እና መዳሚቷ ሄዳ ለህግ አስተላልፋ ፎቶ ምናምን ነበራት፣ ፎቶዋንም ሰጠች። እቺ እህታችን በቁጥጥር ስር እንደዋለች ነው የተነገረው። የእውነት ነው፣ ይሄ ትክክለኛ እህቴ ናት የነገረችኝ በአካል ማለት ነው። እና አሁን እህታችን እስር ቤት ውስጥ ትገኛለች ዱባይ ውስጥ። እና መዳሚቷ በጣም ተቀየረችባት፣ እቺ የሁለተኛ የገባችዋ ሰራተኛ ላይ ማለት ነው። ምክንያቱም ያቺ በሰራችው አይን ነው እችኛዋን የምታያት። እኔ መዳሚቷንም አልፈረድኩባትም፣ ምክንያቱም ያየችውና የደረሰባትን ነው። እንግዲህ የሰው ልጅ አንዴ ነው ትምህርት የሚሆነው አደለ? ያችን አምናትና በቃ በንጹህ ልቧ ቤቴን ትጠብቅልኛለች ብላ ቤቷን ጥላላት እንግዲህ ስትመለስ ነው አራግፋ አይቦዷን ሳይቀር፣ ስልኳን ሳይቀር፣ ልብሷን፣ ጫማዋን፣ ብሯን እንዳለ ዝርፍ አርጋ ሙልጭ አርጋት ነው የሄደችው ማለት ነው። እና በሄደች ሳምንት በማይሞላ ውስጥ ነው እንግዲህ በቁጥጥር ስር የዋለችው። እንደምታውቁት ዱባይ ላይ ህጉ ጠበቅ ያለ ነው። እንግዲህ ከጸጉር ቅንጣት ያክል ነው እንግዲህ የነሱ ህግ። የትም ጉድጓድ ግቡ፣ የትም ሂዱ ያገኛቸዋል ማለት ነው። ስለዚህ እህቶቼ የወጣችሁበትን አላማ አትርሱ። ስታስቡት ያለንበት ሀገር፣ ያላችሁበት ሀገር እንደ ኢትዮጵያ ህግ እንዳይመስላችሁ። ኢትዮጵያ ላይ አሁን እንዳየነው ሰው የገደለ እንኳን ወር አመት እየታሰረ እየወጣ ነው። የሰረቀ እንኳን ምንም በቃ እያየ ነው የሚያልፈው ማለት ነው ሰው። ስለዚህ ሰው ሀገር ላይ ደግሞ እንደ ሀገራችን ኢትዮጵያ ህግ እንዳይመስላችሁ። አደራ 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 እህቶቼ፣ ህይወታችሁን እስከ ማጣት ድረስ ነው የምትደርሱት። ምክንያቱም በየሀገሪቷ ብዙ ብዙ ነገር የሚደረግባት አለ። የሰረቀ ይሄ ይደረግ፣ የገደለ ይሄ ይደረግ፣ የተሳደበ ይሄ ይደረግ። እኛ ባለንበት ቦታ ራሱ ሴት ልጅ ቀና ብሎ አንድ ወንድ ልጅ ማየት አይችልም። ስለዚህ የሀገራችሁን ጸባይ ጥላችሁ የምትኖሩበትን ሀገር ሰው መስላችሁ ነው መኖር ያለባችሁ፣ ተመሳስላችሁ ማለት ነው። ምክንያቱም እኛ ኦርቶዶክሳውያኖች ከሙስሊም አሰሪዎቻችን ነው እንግዲህ ተመሳስለን ተዋደን ተከባብረን የምንኖረው ማለት ነው እንጂ ብንናናቅ ኖሮ ብንሰዳደብ ኖሮ እነሱም እኛን አያስጠጉንም ማለት ነው። የራሳቸውን ሃይማኖት ሰው ነበረ መቅጠር የሚፈልጉት። ስለዚህ እህቶቼ እኛን አታስጠቁሩን። እኛ በስነ ስርዓት የምንሰራ፣ እኛ ታማኝ ሆነን የምንሰራ፣ እኛ የሰው ሀቅ የማንፈልግ ሰዎችን እናንተ በሰራችሁት ጥፋትና እናንተ በሰራችሁት ወንጀል እኛ በመጥፎ አይን እንዲያዩን አታድርጉ። ምክንያቱም እቺ እህቴ ስትናገር የምትበላውን ምግብ ራሱ ለምን ነካሽ፣ ለምን በላሽ ብላ ነው የምትናገራት ማለት ነው። ምክንያቱም በቃ ያቺ ባደረገቻት አይን ነው የምታየው፣ ያቺ በሰረቀቻትና ዘርፋት በሄደችው አይን ነው የምታየው ማለት ነው። ስለዚህ እህቶቼ አደራ ተጠንቀቁ። ምንም አይነት መጥፎ ነገር አትስሩ። ደሞዛችሁ እንኳን አልሰጥም ካላችሁ ወደ ህግ አለ፣ የነፃ ቁጥር አለ። ህግ ጋር ደውላችሁ ደሞዜን አልሰጥም ብለውኛል እንደዚህ እንደዚህ ብላችሁ ተናገሩ። መጥፎ ነገር ቦታ ላይ መጥፎ ነገር ከምትወስኑ ማለት ነው። ያቺ በትንሽ ደቂቃ የወሰናችኋትን ዘላለም ስትጸጸቱበት ነው የምትውሉት ማለት ነው። ዘላለም ስትጸጸቱበት ነው የምትኖሩት ማለት ነው። ተኮላተፍኩባችሁ። ስለዚህ ለሀገራችሁ መሬት በሰላም ለመብቃት፣ ከምትወዷቸው ቤተሰቦቻችሁ ጋር በሰላም ለመገናኘት፣ ያሰባችሁትን እቅድና ያሰባችሁት ሀሳብ ተሳክቶ በሰላም እንድታገኙት፣ ወደ ሀገራችሁ በሰላም ገብታችሁ ጥሩ ህይወት ለመኖር ከፈለጋችሁ ሰው ሀገር ላይ ስትኖሩ ህግና ደንቡን አክብራችሁ የወጣችሁበትን አላማ ተግብራችሁ በሰላም ለሀገራችሁ እንድትበቁ ነው እኔ የምመኘው ማለት ነው። እና ከትናንት ወዲያ አንዲት እህታችን እንደዚሁ ህይወቷ ሊያልፍ ችሏል ማለት ነው። ህይወቷ ያለፈው እንግዲህ እዛ ቤቱ ስትሰራ ከመዳሚቷ በጣም ብዙ ጭቅጭቅ ነበረ። በጣም የማይግባቡበት ሁኔታ ላይ ነበረ። እና እኔ የእህታችንን voice ስሰማ የእውነት የእውነት እጅግ በጣም ልቤ ነው የተነካው። ምክንያቱም የእሷን ችግርና ሀዘን ቤተሰቦቼ እንዳይሰሙ ብላ ጭንቀቷን ምኗን በውስጧ ይዛ እንግዲህ አንድ ቀን ለሀገሬ መሬት በሰላም እበቃ ይሆናል፣ ኮንትራቴን ጨርሼ በሰላም እገባ ይሆናል ብላ ነበረ እንግዲህ።
ይህንን ያሰበችው እንግዲህ አሰሪዎቿ ይግደሏት፣ ራሷ ህይወቷን ታጥፋ፣ ምንም የሚታወቅ ነገር የለም። አሁን ያው ጉዳዩ በህግ ተይዟል ተብሏል። እንግዲህ እህታችን በሰላም ወደ ሀገሯ እንድትገባ ደሟ እንዲታወቅ ነው የምንፈልገው። ስለዚህ ሰላማችሁ ብዝት ይበልልኝ። በያላችሁበት ቦታ like፣ subscribe፣ share አትርሱ። ሰላማችሁ ብዝት ይበልልኝ። Bye bye።